የኢትዮጵያ 2017 በጀት ዓመት ከ1.5 ትሪሊየን ብር በላይ እንደሚሆን ይጠበቃል። የገንዘብ ሚኒስቴር ከ550 ቢሊዮን ብር በላይ ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ሊያቀርብ እንደሆነ ተነግሯል። በኤሌክትሮኒክስ የመንግስት ግዢ ስርዓት 320 ቢሊዮን ብር ግብይት ተፈጽሟል። በ2016 በጀት ዓመት በኤሌክትሮኒክስ የመንግስት ግዢ ስርዓት ከ22 ሺህ በላይ ጨረታዎችን በማውጣት 320 ቢሊዮን ብር ግብይት ተፈጽሟል ሲል የመንግስት ግዢና ንብረት ባለስልጣን አስታውቋል። የብር የመግዛት አቅም መዳከም መንግስታዊ ያልሆኑ ድርጅቶችን ተጽዕኖ አስከትሏቸዋል ተብሏል። ሀገር በቀል መንግስታዊ ያልሆኑ ድርጅቶች መንግስት በወሰደው የውጭ ምንዛሬ ማሻሻያ ምክንያት ስራቸውን እንዳስተጓጎለው ነው የተነገረው። እንደ ዘገባው ከሆነ የድርጅቶቹ ፕሮጀክትና እቅዳቸው ማሻሻያውን ተከትሎ ፈተና ገጥሞታል። የኑሮ ውድነትን ለመቀነስ ምርታማነትና ገቢን ማሳደግ እንደሚገባ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ተናገሩ። የክልሉ የከተማ ልማት ክላስተር በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ የትኩረት ጉዳዮች ላይ በባህር ዳር ከተማ ተወያይቷል ተብሏል። በአዲሱ በጀት ዓመት የኑሮ ውድነትን ለመቀነስ ምርታማነትን የሚያሳድጉ ስራዎች ላይ ትኩረት ሰጥቶ ሊሰራ እንደሚገባ ነው ርዕሰ መስተዳደሩ የገለጹት። ከአራዳ ኤፍ ኤም የደቂቃ ስብስብ አበይት የቢዝነስ ዜናዎች የሰማችኋቸው ነበሩ።